አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ አጠር ያለ ልዩ ፕሮግራም ይዘንላችሁ መጥተናል። የዘምዘም ባንክ በዛሬው ዕለት ይፋዊ አገልግሎት መስጠት መጀመሩን በይፋ ገልጿል። በዛሬው ዕለትም የተለያዩ ባለስልጣናት በተገኙበት እንዲሁም ዑለማዎች አባላት በተገኙበት የምረቃ ስነ ስርዓቱን በማካሄድ የመጀመሪያውን ቅርንጫፍ አሊፍ የተሰኘ ቅርንጫፍ በመክፈት በዛሬው ዕለት አገልግሎት መስጠት ጀምሯል። በዛሬው ዕለት በነበረው የምረቃ ስነ ስርዓት ላይ ሙሉ በሙሉ የወለድ አልባ አገልግሎት የሚሰጠው ዘምዘም ባንክ በመክፈቻ ስነ ስርዓቱ ላይ ጥሪ የተደረገላቸው ከፍተኛ የመንግስት ባለስልጣናትና የመጅሊስ አመራሮች ተገኝተዋል። በፕሮግራሙ ላይ የብሔራዊ ባንክ ገዢ የሆኑት አቶ ይናገር ደሴን ጨምሮ የገንዘብ ሚኒስትሩ አቶ አህመድ ሺዴ መገኘታቸውን ጭምር ለማወቅና ለመረዳት ተችሏል። የዘምዘም ባንክ መስራቾች ከብዙ ውጣ ውረድና ልፋት በኋላ ለዚህ የምረቃ ስነ ስርዓት እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። ከመሆኑም ጋር የዘምዘም ባንክን ዛሬ ወደ ስራ መግባቱን ተከትሎ አንዳንድ ሀሳቦች፣ አንዳንድ ነጥቦችን ከዘምዘም ባንክ ጋር አያይዤ ለማንሳት እፈልጋለሁ። የዘምዘም ባንክ ያለፈበት ሂደት ለሙስሊሙ ማህበረሰብ ብቻ ሳይሆን ለሌላውም እጅግ አስተማሪ ሆኖ እናገኘዋለን። የዘምዘም ባንክ መስራቾች ህልማቸውን እውን ለማድረግ ላለፉት ዓመታት ከፍተኛ ትግልና ውጣ ውረድ አድርገዋል። በየጊዜው ባንኩን አደራጅተው አክሲዮን ሽጠው ሁሉን ነገር ከጨረሱ በኋላ ነበረ ይህንን የባንክ አገልግሎት መስጠት እንዳይችሉ አዲስ ህግ በማውጣት ስራው እንዳይጀምር የተደረገው። ይህ ከሆነ ዓመታት አለፉ። ነገር ግን ያገኟትን አጋጣሚ ሁሉ ሳያሳልፉ ህልማቸው እውን ይሆን ዘንድ ከፍተኛ ጥረትና እንቅስቃሴ ሲያደርጉ ቆይተዋል። ለውጥ ከመጣም በኋላ ይህንኑ ጥያቄያቸውን በማዘጋጀት ጭምር ጽፈው በማቅረብ ትግል ሲያደርጉ ቆይተዋል። በመጨረሻም የአላህ ሱብሓነሁ ወተዓላ መልካም ፍቃድ ሆኖ ከብዙ ጥረትና ልፋት በኋላ በዛሬው ዕለት የመጀመሪያውን ቅርንጫፍ አሊፍ ቅርንጫፍ በማለት በዛሬው ዕለት ስራውን ጀምሯል። ከዚህ የምንማረው ትልቁ ነገር ትልቅ ህልም፣ ትልቅ ራዕይ ሰንቆ የሚጓዝ ማንኛውም አካል ተስፋ የሚያስቆርጡ በርካታ ነገሮች ሊያጋጥሙት ይችላሉ። ነገር ግን ያ እውን እስኪሆን ድረስ እስከ መጨረሻው ጊዜ ድረስ በጽናት መጓዝ እንጂ ተስፋ መቁረጥ የማያስፈልግ መሆኑን ከዘምዘም ባንክ ትምህርት ልንወስድ ይገባል። ለምሳሌ ያህል የኢትዮጵያውያን ሙስሊሞች ትልቅ ተቋም የሆነው የመጅሊስ ጥያቄ ለዘመናት ያህል ሲለፋበት፣ ብዙ ጥያቄ ሲቀርብበት፣ ብዙ መስዋዕትነት ሲከፈልበት የነበረ ጉዳይ መሆኑ እውን ነው። የመጅሊስ ጉዳይ ተሳካ፣ ጫፍ ደረሰ ብሎ ብዙዎች የተደሰቱበት ሂደት እንዳለ ይታወቃል። ይሁንና ግን መልሶ እዛው ሆኗል። የዘምዘም ባንክንም ታሪክ በምናይበት ጊዜ ተመሳሳይ ነገር እናያለን። ዘምዘም ባንክ ሁሉን ነገር ጨርሶ አክሲዮን አደራጅቶ ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ አክሲዮኑን ከሸጠ ሁሉን ነገር ጨርሶ ወደ ስራ ሊገባ ጫፍ ላይ ከደረሰ በኋላ ነበር አዲስ መመሪያና ደንብ በማውጣት ወደ ስራ መግባት አትችሉም የተባለው። የዘምዘም ባንክ አክሲዮን መስራች አባላትን ከጠሩ በኋላ በአዳራሽ ውስጥ በመሰብሰብ የዘመናት ጥያቄና ህልማችን የሆነውን ማስኬድ አንችልም፣ አዲስ ደንብና መመሪያ በመውጣቱ ምክንያት ይህንን ማድረግ አልቻልንም በማለት ሀሳባቸውን አቀረቡ። ያ በሚሆንበት ጊዜ የተፈጠረው ስሜት እጅግ ድብልቅልቅ ያለና ልብ ሰባሪ ነበር። ይሁንና ግን በጽናት በብርታት በመታገላቸው ዛሬ የዘምዘም ባንክ እውን ሆኗል። ያኔ ተስፋ ቆርጠው ህልማቸውን ትተው ምንም አይነት ጥረት ሳያደርጉ ቢቆዩ ኖሮ ዛሬ የታየውን ለውጥ ማየት አይቻልም ነበር። እናም ጽናትን ብርታትን እንማርበታለን። የዘመናት ጥያቄዎች በአንድ ቀን ጀንበር ላይሳኩ እውን ላይሆኑ ይችላሉ። ነገር ግን ለዚህ ሁሉ ጥረትን፣ ልፋትን፣ ብርታትን ይጠይቃል። የዘምዘም ባንክ እውን እንዲሆን የተከፈለውን ሂደት
ነው። እስላም ስለሆነ ክርስቲያን የሚገባ ነው። እስላም ስለሆነ ኢሳም በዘመኑ ሙሳም በዘመኑ አልፏል። አሁን የአንድነት ዘመን፣ በአንድነት ዘመን ማደግ ይቀላል። በመለያየት እድገት የለም። በመበታተን መበላት ነው ያለው፣ መጥፋት ነው። በአንድነት ውስጥ ተባብሮ መስራት የዘምዘም ምርጫ ነው። ከሁሉም ጋር፣ ከባንኮቹም፣ ከኢንሹራንሶቹም፣ ከማይክሮ ፋይናንሱ፣ ከነጋዴውም፣ ከባለ ሀብቱም፣ ከምሁራኑም፣ ከወጣቱም፣ በምስራቅም በምዕራብም በደቡብም። ዛሬ የምንከፍተው ቅርንጫፍ አንድ ቅርንጫፍ ነው፣ ግን የሰበርነው አስተሳሰብ ነው። ስለዚህ ይህን ቅርንጫፍ ስሙን አሊፍ ብለነዋል። አሊፍ ማለት ትልቅ ባህር የሚያክል እውቀት ውስጥ ለመግባት፣ ተዘግኖ ከማያልቅ ባህር ውስጥ ለመዋኘት መጀመሪያ ያው ትጥቅን ማሳመር፣ ስምን ማስተካከል፣ መነሻ ማሳመር ያስፈልጋል። ስለዚህ ያው ዑለማዎቻችን እንደሚሉን ሁሉ ነገር አሊፍ ብሎ ነው የሚጀምረው። አሊፍ ብለን ጀምረናል። አሊፍ ያለው በዚህ ራዕያችን አገራችንን ወደ ነበረችበት ታላቅነት መመለስ ነው። አገራችንን ያልኩት ዘምዘምን አላልኩም፣ ሙስሊሞችን አይደለም እላችሁ፣ አዲስ አበባ ሰዎች አገሬን ነው የምላችሁ። አገራችንን እናነሳታለን። ስለዚህ በዚህ አይነት ስሜት ነው የምንሰራው።
መልካም፣ እንግዲህ ዶክተር ናስር ዲኑ ያስተላለፉት መልእክት ነው። ከዚህ የምንረዳው ነገር አሊፍ ብለው የመሰረቱትን የባንክ ቅርንጫፍ ለመመስረት አንድ ቅርንጫፍ አይደለም የሰበርነው፣ አስተሳሰብን ነው የሰበርነው ያሉት ትልቅ ጥልቅ መልእክት ነው። አዎ፣ አስተሳሰብን ለመስበር እኩልነት፣ ፍትሐዊነት ሀገራችንን ለማልማት ልክ ዛሬ የዘምዘም ባንክ ከወለድ አልባ ባንክ አካታች የሆነ የፋይናንስ ስርዓትን ለመዘርጋት አስተሳሰብን ለመስበር ከወለድ አልባ ባንክ ራሱን ችሎ መቋቋሙ ለሀገር ጠቃሚ መሆኑን በተግባር ለማሳየት አስተሳሰቡን በመስበር ይህንን ተቋም ለመመስረት ያለፉበት ሂደትና ጉዞ ለእኛ ታላቅ ትምህርት ነው። የኢትዮጵያውያን ሙስሊሞች ተቋም የሆነው የኢትዮጵያ እስልምና ጉዳዮች ምክር ቤትም የተመሰረተበትን ዓላማ ለማሳካት ህዝበ ሙስሊሙን በሁለንተናዊ መንገድ ለማገልገል የመጅሊሱ መስተካከል ለሀገርም መስተካከል እጅግ ወሳኝነት አለውና በርካታ የልማት የሃይማኖታዊ ጉዳዮችን ለማከናወን አቅሙ የጎለበተ ተቋም ለመመስረት ሙስሊሞች መደራጀትና መሰባሰባቸው ሀገር የሚያፈርስ ሳይሆን ሀገር የሚጠቅም መሆኑን ለማሳየትና አስተሳሰቡን ለመስበር በእርግጥም ብዙ ትግል ይጠይቀናል። ትላንት የዘምዘም ባንክ ጫፍ ደርሶ ህልማቸው የተሳካ መስሏቸው እንደጨነገፈው ሁሉ ከብዙ ጥረትና ልፋት በኋላ ዛሬ ባለስልጣናት በተገኙበት በልዩ ድምቀት አሊፍ ብለው ዘምዘም ባንክን እንደጀመሩት ሁሉም ያለምንም ተስፋ መቁረጥ አንድነታችንን በማጠናከር ለሀገራችን ጠቃሚ የሆነውን የኢትዮጵያውያን ሙስሊሞች ጠንካራ ተቋም መጅሊስ ለመመስረት ሁለንተናዊ ጥረትና እንቅስቃሴ ማድረግ ያስፈልጋል። ሌሎች የሃይማኖት ተቋማት የሚሰሩትን ዘርፈ ብዙ የልማት ተግባራትን ማከናወን የሚችል ህዝበ ሙስሊሙን አንድነቱን አስጠብቆ በሁለንተናዊ መልኩ ለሀገርም አስተዋጽኦ የሚያደርግ ተቋም ለመመስረት የሚደረገውን ጥረት በአንድነት መግፋት የሁላችንም ኃላፊነት ነው ብለን እናስባለን። ለዘምዘም ባንክ መስራቾች እንኳን ደስ አላችሁ። ኢትዮጵያውያን ሙስሊሞችም ከዘምዘም ባንክ መስራቾች ጽናትን በመማር ትግሉን አጠናክሮ በመቀጠል ያለምንም ተስፋ መቁረጥ ወደፊት እንጓዛለን። በድጋሚ እንኳን ደስ አላችሁ። ጠንካራ መሰረት ያለው ነገር ለመፍጠር ብዙ መስዋዕትነት፣ ብዙ ትግልን ይጠይቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ።